አርእስተ ዜና። እነ ቄስ በላይ ወደ ቃሊቲ እንዲወርዱ ታዘዘ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቄስ በላይ መኮንን ወደ ቃሊቲ እንዲወርዱ ታዘዘ። አሳዛኝ የዜና እረፍት ሰማን። በወላይታ ሀገረ ስብከት በዳሞት መንበረ መንግስት ቅድስት ሥላሴ ገዳም አገልጋይ የነበሩ እጅግ ትሁትና የአባ መልአኩ የመንፈስ ልጅ መልአከ አርያም ወልደ ሥላሴ በድንገት ከዚህ ዓለም አረፉ። ኮሚሽኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅሬታ መልስ ሰጠ። የኢትዮጵያ ሀገራዊ ምክክር ኮሚሽን የባለድርሻ አካላትን ተሳትፎ ለማረጋገጥ ትኩረት ተሰጥቶ ይሰራልም ብሏል። የተከበራችሁ የሰልስት ዕለታዊ ቤተሰቦቻችን፣ እኚህንና መሰል የዜና ጥንቅሮች በዛሬው የዜና እወጃችን አካተን ይዘንላችሁ መጥተናል። እስከ ዜናዎቻችን ፍጻሜ ድረስ አብራችሁን እንድትሆኑ እየጠየቅን፣ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃችን እስከ ዓለም ጥግ ድረስ እንዲሰማ በማድረግ አጋርነታችሁን እንድታሳዩን እያልን በቀጥታ ወደ ዝርዝር መረጃዎቹ እናመራለን። እነ ቄስ በላይ ወደ ቃሊቲ እንዲወርዱ ታዘዘ። ከአፍሪካ ህብረት ሂሳብ 6 ሚሊዮን 50 ሺህ ዶላር የምዝበራ ሙከራ ጋር ተያይዞ የተከሰሱት እነ ቀሲስ በላይ መኮንን ወደ ቃሊቲ እንዲወርዱ ታዘዙ። ተከሳሾቹ ማረሚያ ቤት ሆነው ጉዳያቸውን እንዲከታተሉ ትዕዛዙን የሰጠው የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ ሶስተኛ የሙስና ጉዳዮች ወንጀል ችሎት ነው። ተከሳሾቹም አንደኛ ቄስ በላይ መኮንን፣ ሁለተኛ በግብርና ኢንቨስትመንት ላይ የተሰማራው ኢያሱ እንዳለ ወልደ መስቀል፣ ሶስተኛ በኮሚሽን ስራ ላይ የተሰማራው በረከት ሙላቱ ጃፋር፣ አራተኛ አለም ገና ሳሙኤል ዲንሳና አምስተኛ የኒሞና ንግድ ስራ ኃላፊነቱ የተወሰነ የግል ማህበር ስራ አስኪያጅ አበራ መርጋ ተስፋዬ ናቸው። ከአንደኛ እስከ ሶስተኛ ተራ ቁጥር የተጠቀሱት ችሎት የቀረቡ ሲሆን አራተኛና አምስተኛ ተከሳሾች ትናንት በስቲያ ችሎት አልቀረቡም። ችሎቱ ከዚህ በፊት በነበረ ቀጠሮ ተከሳሾችን ክሱ እንዲሻሻልላቸው ያቀረቡት የመረጃ ደረጃ የክስ መቃወሚያ ላይ ብይን ለመስጠትና ዘግይተው የዋስትና ጥያቄ ባቀረቡት ሶስተኛ ተከሳሽ ዋስትና ላይ ብይን ለመስጠት በተሰጠው ተለዋጭ ቀጠሮ መሰረት ተሰይሞ ብይን ሰጥቷል። በዚህም ተከሳሾቹ ክሱ እንዲሻሻልላቸው ያቀረቡት የመጀመሪያ ደረጃ ክስ መቃወሚያ ነጥቦችን መርምሮ ወደፊት በማስረጃ ይጣራ ገልጾ መቃወሚያቸውን አለመቀበሉን አብራርቷል። ከሌሎች ተከሳሾች ተነጥለው ዘግይተው የዋስትና ጥያቄ ያቀረቡት ሶስተኛ ተከሳሽን በሚመለከት የተከሰሱበት ድንጋጌ ዋስትና በሚያስከለክል ከ10 ዓመት በላይ በሚያስቀጣ ድንጋጌ መከሰሳቸውን ጠቅሶ የዋስትና ጥያቄው ውድቅ ተደርጓል። ተከሳሾቹ በክሱ ላይ የተጠቀሰውን የወንጀል ድርጊት መፈጸማቸውንና አለመፈጸማቸውን የማረጋገጫ ጥያቄ በፍርድ ቤት የተጠየቁ ሲሆን ወንጀሉን አለመፈጸማቸውን ጠቅሰው የእምነት ክህደት ቃላቸውን ሰጥተዋል። አቃቤ ሕግ ምስክሮች እንዲሰሙለት ባቀረበው ጥያቄ መሰረት ፍርድ ቤቱ የምስክሮችን ቃል ለመስማት ለሰኔ 26 እና 27 ቀን 2016 ዓመተ ምህረት ተለዋጭ ቀጠሮ ሰጥቷል። አራተኛና አምስተኛ ተከሳሾችን በሚመለከት ፖሊስ አራተኛ ተከሳሽ ይኖሩበታል የተባለ ቦታ የጸጥታ ችግር እንዳለ ጠቅሶ አምስተኛ ተከሳሽ ደግሞ በአድራሻቸው አለመገኘታቸውን ገልጾ ተጨማሪ ጊዜ እንዲሰጠው በጽሁፍ ጠይቋል። የተከሳሾች ጠበቆችም በአራተኛና አምስተኛ ተከሳሾች ምክንያት ጉዳያቸው እንዳይጓተትባቸው ስጋታቸውን ጠቅሰው አስተያየት ሰጥተዋል።
ፍርድ ቤቱም ፖሊስ አራተኛ ተከሳሽ ያሉበት ቦታ የጸጥታ ችግር ስለመኖሩ ማረጋገጫ እንዲያቀርብ የያዘ ሲሆን፣ አምስተኛ ተከሳሽን የወረዳው ነዋሪ መሆናቸው ወይንም አለመሆናቸውን ከወረዳው ማረጋገጫ እንዲያቀርብ ትዕዛዝ ሰጥቷል። ወደ ሌላኛው የዜና ዘገባችን ስናመራም አሳዛኝ የዜና እረፍት ደረሰን። በወላይታ ሀገረ ስብከት በዳሞት መንበረ መንግስት ቅድስት ሥላሴ ገዳም አገልጋይ የነበሩ እጅግ ትሁትና የአባ መልአኩ የመንፈስ ልጅ መልአከ አርያም ወልደ ሥላሴ በድንገት ከዚህ ዓለም አረፉ። መልአከ አርያም በጠራራ ፀሐይ ጉም በሚከበው በዳሞት ተራራ ስር በሚገኘው ቅድስት ሥላሴ ገዳም እስከ ህልፈተ ሕይወታቸው ዕለት ድረስ አጋዕዝተ ዓለም ቅድስት ሥላሴን አገልግለዋል። ለአባታችን ዕረፍተ ነፍስን ያድልልን፣ ለቤተሰቦቻቸውና አብረው ሲያገለግሉ ለነበሩ አገልጋዮች ሁሉ መጽናናትን ያድልልን እንላለን። ወደ ቀጣዩ የዜና መረጃችን ስናመራም ኮሚሽኑ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ቅሬታ መልስ ሰጠ። የኢትዮጵያ ሀገራዊ ምክክር ኮሚሽን የባለድርሻ አካላትን ተሳትፎ ለማረጋገጥ ትኩረት ሰጥቶ እየሰራ ይገኛል ብለዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የ2016 ዓመተ ምህረት የርክበ ካህናት ቅዱስ ሲኖዶስ ምልአተ ጉባኤ መጠናቀቅን በማስመልከት መግለጫ ማውጣቱ ይታወቃል። በመግለጫው ከተካተቱ ጉዳዮች መካከል የኢትዮጵያ ሀገራዊ ምክክር ኮሚሽንን የሚመለከት ጉዳይ ይገኝበታል። ቅዱስ ሲኖዶሱ የሀገራዊ ምክክር ኮሚሽን ከተቋቋመበት አዋጅ አኳያ ባለድርሻ አካላትን ባሳተፈ ሁኔታ ሀገራዊ ችግሮችን በምክክርና በውይይት ለመፍታት የተቋቋመ መሆኑን ጉባኤው መረዳቱን ገልጾ፣ ቤተክርስቲያኒቱ በኮሚሽኑ በኩል በይፋ የቀረበ የተሳትፎ ጥሪ እንዳልተደረገላት በመግለጽ በሂደቱ ቅር መሰኘቷንና ከዚህም በመነሳት የቤተ ክርስቲያኒቱ ተሳትፎና አጀንዳ የማቅረብ መብቷ እንዲረጋገጥ ከኮሚሽኑ ጋር በመነጋገር ጉዳዩን ተከትሎ ለፍጻሜ የሚያበቃ ኮሚቴ ቅዱስ ሲኖዶስ መሰየሙንም ከጉባኤው መግለጫ ለመረዳት ችለናል። በቅድሚያ የቅዱስ ሲኖዶስ ምልአተ ጉባኤ ለሀገራዊ ምክክሩ ትኩረት በመስጠት በመምከሩና ቅሬታ ያሳደሩ ጉዳዮችንም ከኮሚሽኑ ጋር በቅርበት በመወያየት ለመፍታት መወሰኑን በአክብሮት የምንመለከተው ጉዳይ ነው። ኮሚሽኑ ገና ስራውን እንደጀመረ የመግባቢያ ሰነድ የተፈራረመው ከአምስቱ ተባባሪ አካላት አንዱ ከሆነው ከኢትዮጵያ የሃይማኖት ተቋማት ጉባኤ ጋር ነው። ኮሚሽኑ ሌሎች ተባባሪ አካላትን ጨምሮ ከጉባኤው ጋር ከመነሻው ጀምሮ በትብብር በመስራት ላይ ይገኛል። በተባባሪ አካላት ስልጠና፣ በተሳታፊዎች ልየታ እንዲሁም በቅርብ በተካሄደውና በስኬት በተጠናቀቀው የአዲስ አበባ አጀንዳ የማሳሰብ የምክክር ሂደት ጉባኤው ከፍተኛ አስተዋጽኦ ሲያደርግ ቆይቷል። ከዚህም ባሻገር ኮሚሽኑ በሸራተን አዲስ ሆቴል ራሱን ከኢትዮጵያ ሕዝብ ጋር ሲያስተዋውቅ ጀምሮ ቤተክርስቲያኒቱን በመወከል በየወረዳው፣ በዞንና በክልሎች በተካሄዱ መርሃ ግብሮች በሙሉ በጸሎትና ቡራኬ በመስጠት የተሰራው ስራ የሚዘነጋ አይደለም። በዚህ አጋጣሚ ለመግለጽ የምንወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኮሚሽኑ ከሃይማኖት ተቋማት ጉባኤ ጋር በተፈራረመው የመግባቢያ ስምምነት መሰረት የሌሎች የእምነት ተቋማትን ከሚወክሉ ተወካዮች ጋር በመሆን በክልሎችና ከተማ አስተዳደሮች ካሉ ሀገረ ስብከቶች የሃይማኖት መሪዎች በመመደብ የተሳታፊ ልየታው ውጤታማ እንዲሆን ከፍተኛ አስተዋጽኦ ስታደርግ መቆየቷ ነው። ለዚህም አስተዋጽኦዋ ኮሚሽኑ ልባዊ ምስጋና ለማቅረብ ይወዳል። በመጨረሻም ኮሚሽኑ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ጋር ቅዱስ ሲኖዶስ ጽሕፈት ቤት ድረስ በመገኘት ለመወያየት ዝግጁ መሆኑን እየገለጸ፣ ይህ የአካታችነት መርህ ከሁሉም የሃይማኖት ተቋማት ጋር በእኩልነት የሚተገበር መሆኑን በታላቅ አክብሮት ያስታውቃል። የኢትዮጵያ ሀገራዊ ምክክር ኮሚሽን።
የተከበራችሁ የቻናላችን ተከታታዮች፣ ለዛሬ የያዝንላችሁ የዜና ጥንቅር ይህንን ይመስል ነበር። በቀጣይ በሌላ የዜና እወጃ እስከምንገናኝ ድረስ ለዚህ ቤተሰብ አዲስ የሆናችሁ subscribe በማድረግ ቤተሰብ እንድትሆኑና like፣ share በማድረግ መረጃው እስከ ዓለም ጥግ ድረስ እንዲሰማ በማድረግ አጋርነታችሁን እንድታሳዩን እያልን ለዛሬ እዚህ ላይ ያበቃን። ቸር እንሰንብት።